ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል ሲቲ ሴንተር አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ ሲቲ ሴንተር Metro Station።
ጦርነት የሚቀሰቀስ ከሆነ በሌላ አካል ተንኳሽነት ሊቀሰቀስ እንደሚችል ሌተናል ጀነራል ታደሰ ወረደ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በክልሉ ያለውን ወቅታዊ ሁኔታ አስመልክተው በዛሬው ዕለት በሰጡት መግለጫ በክልሉ በኩል የጦርነት ፍላጎትም ሆነ እንቅስቃሴ እንደሌለ ገልጸው ጦርነት የሚቀሰቀስበት ሁኔታ ከተፈጠረ ግን በክልሉ በኩል ሳይሆን በሌሎች አካላት ተንኳሽነት ሊቀሰቀስ እንደሚችል ተናግረዋል። በሚዲያም ጭምር በመታገዝ እየተዘጋጀን ነው አይነት መልእክት ያላቸው ንግግሮችን እየተመለከትን ነው ያሉት ፕሬዝደንቱ መንግስት ተዳክሟል ብሎ ከማሰብ የመነጨ አካሄድ ከሆነም አግባብነት የሌለው ነው ብለዋል።
ካብ ዘይጠንከረ ምዃኑን
በተለያዩ ሚዲያዎች እየተዘጋጀን ነው አይነት መልእክት ያላቸው ንግግሮች ይተላለፋሉ። ብዙ ነገሮች እየተደረጉ እንደሆነም አውቃለሁ። ሁልጊዜም ቢሆን የመንግስት መዳከም ሲያጋጥም ማንኛውም ሚዲያ ላይ የቀረበ አሊያም ማይክሮፎን የያዘ ሰው እንደ ልቡ የሚናገርበት ሁኔታ ይፈጠራል። ምናልባትም ለመታወቅ የሚደረግ ጥረት አካል ሊሆንም ይችላል። ከዚህ በተረፈ ግን መላው የትግራይ ህዝብ፣ የጸጥታ ኃይሉም ሆነ የፖለቲካ ፓርቲዎች በዚህ ጉዳይ ላይ እንደ ልብ መንቀሳቀስ የሚቻልበት ሁኔታ እንደሌለና ጥንቃቄ የሚሻ ጉዳይ እንደሆነ ከግምት ሊያስገቡ ይገባል። በክልሉ ውስጥ ብዙ ፕሬዝዳንት ወይም መሪ ያለበት ክልል የሚመስልበት ሁኔታ እየተፈጠረ ነው። አሁን ላይ የትግራይ መንግስታዊ ቅርጽ ፈተና ውስጥ እንዲገባ እየተደረገ ነው። ሆን ተብሎ እንዲፈርስም ነው እየሆነ ያለው። ሰላም ይቀጥላል ወይም ጦርነት ሊኖር ይችላል የሚለውን ነገር የሚወስነው መንግስት እስከሆነ ድረስ በየአካባቢው የሚታየውን ስርዓት አልበኝነት አደብ እያስያዝን እንሄዳለን።
አሁን ባለው ሁኔታ በየአካባቢው የሚስተዋለው ሁኔታ አደገኛ አካሄድን የተከተለና የሚያስከፍለው ዋጋም ከባድ መሆኑን ማወቅ ይገባል ያሉት ሌተናል ጀነራል ታደሰ ወረደ ሕዝብን ማሸበርም ሆነ ስጋት ውስጥ መክተት ተገቢ እንዳልሆነ ገልጸዋል። ከዚህ ባሻገር ግን በክልሉ ደቡባዊ ዞን የአስተዳደር ለውጥ እንደሚደረግ ጠቅሰው ከዞኑ የአመራር ቦታ የሚነሱ ኃላፊዎች በክልል የኃላፊነት ቦታ እንደተዘጋጀላቸው ገልጸዋል። የአስተዳደር ለውጡ እንዲተገበር የሚያሳልጥ ፖሊስ ወደ አካባቢው መላኩን የገለጹት ፕሬዝደንቱ በዞኑ የአመራር ለውጥ ማድረግ ያስፈለገበትን ምክንያት ሲያብራሩ ቀጣይ አደጋዎችን ለማስቀረትና የክልሉ የጸጥታን ችግር ለመፍታት በማለም እንደሆነም ተናግረዋል። ይህንን ለማድረግም የአካባቢው ሕዝብ፣ ወጣቶች፣ ሚሊሻና ሌሎች ለውሳኔው ውጤታማነት ተባባሪ መሆን እንዳለባቸው ያሳሰቡት ፕሬዝደንቱ ሂደቱን ማደናቀፍ እንደማይፈቀድም አስጠንቅቀዋል። የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ በበኩላቸው ዛሬ በሰጡት ቃል ከትላንት ሐምሌ 14 ቀን 2017 ዓ.ም ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን ጠቁመዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደርን የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዝደንት ጀነራል ታደሰ የሰጡት ቃለ መጠይቅ እርስ በራሱ የሚጋጭ አዲስ ቀውስ አዋላጅ ነው በማለት ማብጠልጠላቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ይኸው የክልሉ ደቡባዊ ዞን ከቀድሞ የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ከኃላፊነት መነሳት በኋላ የአስተዳደር ለውጥ ያልተደረገበት ሲሆን ከወራት በፊትም በኃይል የአስተዳደር ለውጥ ለማድረግ ተሞክሯል በሚል ምክንያት በዞኑ የተለያዩ ከተሞች ሰላማዊ ሰልፍ መደረጉ ይታወሳል።
ኢኮኖሚያዊ ሪፎርሙን ዘላቂና አካታች ለማድረግ የግሉ ዘርፍ ተሳትፎ ሊያድግ ይገባል አሉ የገንዘብ ሚኒስትሩ አቶ አህመድ ሽዴ። ሚኒስትሩ ይህንን ያሉት የመንግስትና የግሉን ዘርፍ ትብብር ለማጠናከር፣ የፖሊሲ አቅጣጫ ላይ ግንዛቤን ለማሳደግና የኢንቨስትመንት እድሎችን ለመፈተሽ በማለም እየተካሄደ በሚገኘው የኢትዮጵያ የፋይናንስ ጉባኤ ላይ ባደረጉት ንግግር ነው። በኢትዮጵያ ተግባራዊ መደረግ ከጀመረ ወዲህ አንድ ዓመት የተጠጋው የተሟላ የማክሮ ኢኮኖሚ ማሻሻያን ውጤታማነት ለማስቀጠል የግሉ ዘርፍ ተሳትፎን ማሳደግ ይገባል ብለዋል። የፋይናንስ ዘርፉ አካታችነት፣ የብድር አቅርቦትን ማሻሻልና የኢንቨስትመንት ሪፎርም በዚህ ረገድ የተከናወኑ ተግባራት መሆናቸውን ጠቅሰዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በበኩላቸው የተረጋጋ የማክሮ ኢኮኖሚ ማሻሻያ እንዲኖር መንግስት በተናጠል የሚያደርገው እንቅስቃሴ በቂ ያለመሆኑን አንስተዋል። ለዚህም በፋይናንስ፣ በግብርና፣ በኢንዱስትሪና ሌሎችም ዘርፎች የግሉ ዘርፍ ተሳትፎ ለዘላቂና አስተማማኝ ኢኮኖሚ ወሳኝ ሚና እንደሚኖረው አስረድተዋል። ከፍተኛ የመንግስት የስራ ኃላፊዎች፣ የፋይናንስ ተቋማት ኃላፊዎችና የግሉ ዘርፍ ተዋንያን ተሳትፎን ያደረጉበት የፋይናንስ ጉባኤው ከፖሊሲ፣ ከአፈጻጸምና ከግንዛቤ በርካታ አኳያ ሀሳቦች የተነሱበት ነው። ማክሮ ኢኮኖሚና መዋቅራዊ ማሻሻያ፣ የፋይናንስ ዘርፍ ሪፎርምና የኢንቨስትመንት እድሎች እንዲሁም የመንግስት አገልግሎት አሰጣጥ የጉባኤው ቁልፍ አጀንዳዎች ናቸው። በኤርትራና በህወሀት አመራሮች መካከል የተፈጠረው ግንኙነት የኤርትራውን ፕሬዝደንት ፍላጎት መሰረት ያደረገ ነው ሲሉ አቶ ጌታቸው ረዳ ተናገሩ። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትና የአሁኑ የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች ልዩ አማካሪ ሚኒስትር አቶ ጌታቸው ረዳ በኤርትራ መንግስትና በህወሀት አመራሮች መካከል ተፈጥሯል ያሉትና ጽምዶ ወይንም በአማርኛው ትስስር ሲሉ የጠሩት ግንኙነት የኤርትራውን ፕሬዝደንት ኢሳያስ አፈወርቂ ከማረጋጋት ያለፈ ሚና የለውም ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገልጸዋል። ህወሀት ብዙ የተባለለትን ይኸው ግንኙነት ስኬታማ ለማድረግ ከኤርትራ መንግስት አመራሮች የቀረበለትን ቅድመ ሁኔታ ማሟላት እንዳለበት ጠቅሰዋል። በቅድመ ሁኔታነት የተቀመጠውም ከጦርነቱ በፊት የትግራይ ክልል አካል የነበረው ምዕራብ ትግራይ ወደሚባለው አካባቢ ጦር አዝምቶ ለማስለቀቅ እንዳይሞክር መሆኑን የገለጹት አቶ ጌታቸው ይህም ኤርትራ በአማራ ክልል የሚንቀሳቀሰው የፋኖ ኃይል ላይ ቅሬታ እንዳይፈጠር በማሰብ ያቀረበችው ሀሳብ መሆኑን ጠቁመዋል። በሁለቱ መካከል የተፈጠረው ግንኙነት በዋነኝነት የኤርትራውን መሪ ጥቅም የሚያስከብር እንደሆነ በመጥቀስ የትግራይ ሀገርነት ጥያቄ እንዳይነሳ፣ የአልጀርስ ስምምነትን ሙሉ በሙሉ እንዲቀበሉ እንዲሁም ለወታደራዊ ስልጠና የሚሆኑ ወጣቶችን እንዲያቀርቡና ሻዕቢያ ወጣቶቹን እንዲያሰለጥን የሚሉ ሁነቶችን እንደሚያካትት ነው የገለጹት። ኢሳያስ ለህወሀት ዋጋ የመክፈል ፍላጎት የሌላቸው መሆኑን አደንቃለሁ ያሉት አቶ ጌታቸው ህወሀት ከገባበት ቀውስ ለመውጣት ወደ ደቡብና ደቡብ ምዕራብ ዞኖች ፊቱን አዙሯል በማለትም ከሰዋል። በመሆኑም ሰላምን የሚፈልግ የክልሉ ነዋሪ በሙሉ ይህንን ጉዳይ ሊታገለው ይገባል ብለው ይህንን ተከትሎ ለሚፈጠረው ቀውስ ህወሀት ብቻ ሳይሆን የክልሉን ጊዜያዊ አስተዳደር ፕሬዝደንት ጨምሮ በስራቸው ያሉ ከፍተኛ አመራሮች ተጠያቂ መሆናቸው ሊታወቅ ይገባል ሲሉም በጽሁፋቸው አስፍረዋል። የህወሀት ምክትል ሊቀመንበርና የጊዜያዊ አስተዳደሩ ምክትል ፕሬዝደንት አቶ አማኑኤል አሰፋ በየጊዜው በሚያደርጓቸው ንግግሮች ከሃዲ ሲሉ የጠሯቸው አካላት ግጭት ቀስቃሽ መረጃዎችን እያሰራጩ ነው በማለት ከኤርትራ ጋር የህዝብ ለህዝብ ግንኙነት የመፍጠር ፍላጎት ቢኖርም በመንግስት ደረጃ ግን ምንም አይነት ግንኙነት እንደሌለ በተደጋጋሚ መናገራቸው አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።